ለየት ያለ ነገር አልሰራም ወይ ምግብ እንደዚህ የኢትዮጵያ ነገር አልሰራም። ብሰራም ብቻዬን ስለሆንኩኝ በጣም መብላት ያስጠላኛል። ከኔ ጋር አበሾች የሉም፣ የሌላም ዜጋ የለም፣ ብቻዬን ስለምሰራ ማለት ነው። እና ያገኘሁትን በልቼ ቤተሰብ ጋር ደውዬ እንኳን አደረሳችሁ ብዬ እና ዩቲዩብ ላይ የበዓል ፕሮግራሞችን በማየት፣ ፌስቡክ ላይ ደግሞ እንኳን አደረሳችሁ ጓደኞቼ በማለት ደህና የበዓልን እንትን እንዳሳለፈ ሰው ፈገግ እያልኩኝ ማለት ነው ከነሱ ጋራ እንደዚህ ቀኑን አስኬደዋለሁ ማለት ነው። ግን በውስጣችን ሁላችንም ስደተኞች፣ specially ማዳም ቤት ኩንትራት ቤት ያለ ልጆች እንደዚህ ነው የምናሳልፈው። ሌሎቻችሁም comment ላይ መጻፍ ትችላላችሁ እንዴት አድርጋችሁ በዓልን እንደምታሳልፉ ማለት ነው። Even እንኳን ደውለን በዓል እንዴት ነው እንኳን አደረሳችሁ ስንላቸው አንቺም እንኳን አደረሰሽ፣ አንቺ ጋር በዓል እንዴት ነው? አሪፍ ነው፣ በዓል እያከበርኩ ነው ትላላችሁ ብዙዎቻችሁ ማለት ነው። እኔም እንደዛ ነኝ። አሁን አሁንማ የበዓሉን ቀን ኔትወርክ የለም በሚል ሰበብ በነጋታው ነው የምደውልላቸው። ምክንያቱም አሁን ቤተሰብ አንድ ላይ ተሰብስቦ ስለሆነ የሚያሳልፈው እናንተ በደወላችሁ ቁጥር ወይ እናት አባት ካላችሁ ለእነሱ ያስጨንቋቸዋል። ለምን ነው አትሏቸውም? ለምን አይመጡም? ለምንድን ነው ምናምን፣ እነሱ አያውቁም እዚህ ያለንበትን ነገር ማለት ነው። ምክንያቱም አይሞላም። ዛሬ አንዱ ነገ አንዱን ነገ አንዱን ስንል አይሞላም እና እንደዛ ነው እኔ በዓልን የማሳልፈው። እና በእርግጥ ቡናዬን ጠጣለው፣ ቁርሴን በላለው። በቃ ማዳም ቤት ባለው ነገር እንደ ድሮ ምንም ለየት ያለ ነገር የለውም። ዩኒፎርማችንን ለብሰን ስራ እየሰራን በቃ ግን ሀሳባችን፣ ውስጣችን፣ ጭንቅላታችን ያለው ቤተሰብ ጋር ነው። እኛ ሰርተን ከዚህ ልከንላቸው እነሱ ተደስተው ፎቶ ቪዲዮ ምናምን ሲልኩልን በዛ በዛ ሁላችንም እንጽናናለን። ነገም እኛም ሄደን እንደዛ እናሳልፋለን። ዋናው ደግሞ የቤተሰቦቻችን ምርቃት ነው። እኛ እንኳን እዚህ ሆነን፣ እንኳን እነሱ በዚህ ኑሮ ውድነት፣ እንኳን እነሱ ከፍቷቸው በባዶ ቤት ምግብ ሳይኖር እንኳን አላሳለፉ፣ እንኳን እኛ እዚህ ሰርተን ላክንላቸው፣ እንኳን እነሱ ተደሰቱ ብለን ውስጣችን በደስታ ይሞላል እውነት ለመናገር። እና እኛ ብዙ ጊዜ ስደት ላይ ያለ ልጆች ለራሳችን ሳይሆን ለሰው ነው የምንኖረው። የአረብ ሀገር ሴት ማለት ሻማ ነች ሲሉ ድሮ አይገባኝም ነበር። አሁን ነው የገባኝ። 4፣ 5፣ 6፣ 7 እያለ ሲሄድ የቆየሁበት ጊዜ እየገባ የመጣ፣ ምክንያቱም በዓል ሲመጣ ያው ነው፣ ሌላ ቀን ያው ነው፣ ምንም ልዩነት የለውም። Okay፣ አሁን ደግሞ ከኮንትራት ውጭ ለሚሰሩ፣ ውጭ ላይ ጠፍተው የሚሆን በኢቃማ የሚሰሩ ቢያንስ እነሱ ከኮንትራት ቤት ይሻላሉ። At least ሰብሰብ ብለው በዓልን ዶሮቸውን ሰርተው የሀገር ልብሳቸውን ለብሰው ያሳልፋሉ። ሆኖም ግን ማን እንደ እናት ሀገር፣ ማን እንደ ኢትዮጵያ የለም። እንደ እናት ሀገር እና ቤተሰብ እናት አባት ቤት እንደማሳለፍ ነገር የለም እውነት ለመናገር። ሆኖም ግን at least ከኮንትራት ቤት እነሱ ይሻላሉ። ሰብሰብ ብለው ዶሯቸውን ሰርተው ያገኙትን በልተው ምን ብለው ይመለሳሉ። በእርግጥ አንዳንድ ጓደኞች እኛንም ይጠሩናል እኮ ኑ ምናምን ለበዓል ውጡ ምናምን ይላሉ። ግን በቃ ብዙዎቻችን አንወጣም፣ ሰዎቹም አይፈቅዱልንም እውነት ለመናገር ማለት ነው። እና ውጭ ላይ ያሉት እንደዚህ ያሳልፋሉ፣ እነሱ ይሻላሉ ከኮንትራት ቤት፣ at least በዓልን ፈታ ዘና ብለው ያሳልፋሉ ማለት ነው። ውድና የተከበራችሁ የመስኪ ቲዩብ ቤተሰቦች፣ እናንተስ ስደት ላይ ያላችሁ ልጆች እንዴት ነው በዓልን የምታከብሩት? እንዴት ነው በዓልን የምታሳልፉት? ውድ ቤተሰቦቼ comment ላይ ጻፉልኝ ማለት ነው። ሌላው አንድ ኢትዮጵያ እያለሁኝ ለበዓል አንድ ገጠመኝ አለኝ ማለት ነው። ገጠመኝ ምንድን ነው? የቤተሰብ ነው እና ዶሮ ገዛን። ያኔ ዶሮ በጣም ርካሽ ነው፣ ብሩ ነው የሌለው፣ ዶሮ በጣም ርካሽ ነው ጓደኞቼ። ከ7 ከ10 እና 11 አመት በፊት ዶሮ በጣም ርካሽ ነው። ቆንጆ ምን የመሰለ በቃ ዶሮ እስከ 25 ብር 30 ብር፣ ግፋ ቢል 100 ብር፣ 100 ብር አይደርስም። እኔ እንጃ፣ at least በቃ 50 ብር ምን የመሰለ ቆንጆ ዶሮ በ50 ብር ይገኛል። 1 ኪሎ ስጋ ደግሞ 40 ብር፣ 50 ብር እንደዛ መሰለኝ የሚገዛው። እና እኛ ቤት ዶሮ ቤተሰብ በዛ ስለሚል ሁለት ዶሮዎች ትልልቅ ወንዶች ተገዝተዋል። ከዛ ዶሮዎቹ ምን ቢሆኑ ጥሩ ነው? ቀደም ብሎ ነው አባቴ የገዛቸውና ሞተው አደሩ፣ ሞተው አደሩ። በቃ በጣም ነው የከፋኝ፣ በጣም ነው ያለቀስኩትኝ። እንደዛን ቀን አልቅሼ አላውቅም። ምክንያቱም ጠዋት ተነስቼ ስንዴ እሰጣቸዋለሁ፣ ውሃ እሰጣቸዋለሁ ምናምን፣ በቃ እንዲታረዱ ራሱ አልፈልግም ነበር። እና ይሄ ገጠመኝ ነበረኝ እኔ ማለት ነው። በእርግጥ ከዛ አባቴ በንዴት ሄዶ በግ ነው የገዛው። ዶሮዎቹ በቃ ስለሞቱ ዶሮ አልታረደልንም። ያን ጊዜ ከእዛው በቃ ከእህት ከአክስት ቤት ምናምን በላን ዶሮ። እኛ ቤት በግ ታረደ። ውጭ ላይ ግማሹ ተጠባበሰ፣ ቀይ ወጥ ምን አድርገን አሳለፍን። ያን ቀን ኢትዮጵያ ላይ ለመጨረሻ ጊዜ ያከበርኩት በዓል ነው። መቼም አልረሳውም ማለት ነው። እና ውድ ቤተሰቦቼ የእናንተስ ገጠመኝ ምንድነው? ገጠመኛችሁን እስኪ comment ላይ አስቀምጡልኝ ማለት ነው። ሌላ ደግሞ የረሳሁት ነገር ማለት ነው፣ አንዳንድ ኩንትራት ቤት ያሉ ልጆች በዓልን የሚያከብሩ አሉ። የተንቤቲው ለምሳሌ ድሮ አረብ ሀገር እያለች ኩንትራት ቤት ሆና ብቻዋን ዳቦ ደፍታ፣ ቡና አፍልታ፣ ዶሮ ሰርታ ከዩቲዩብ ጓደኞቿ ጋር ታሳልፍ ነበረ። እንደዚህ የሚያደርጉም አሉ። እኔ ያው አንደኛ ብዙም ደስተኛ አይደለሁም ብቻዬን የሆነ እንጀራ ራሱ ገዝቼ ማለት ነው ቀስ እያልኩ በላለሁ ብዬ ሰርቼው ተበላሽቶ ነው የሚደፋው። ምክንያቱም ከሰው ጋር ነው በደንብ የለመድኩት፣ የሀገሬን ነገር ከሰው ጋር ነው share ማድረግ የምፈልገው። አሁን ጀበና ምናምን አለኝ፣ ግን ቡና በጀበና አፍልቼ ቀድቼ ስጠጣ ጥሩ ስሜት አይሰማኝም። በቃ ሰው እንዲኖር እፈልጋለሁ። አንዳንዴ የሚመጡ ልጆች አሉ እኔ ጋር በሳምንት እንደዚህ የዘመድ ቤት የሚሰሩ፣ የማዳም ዘመድ ቤት፣ እና እነሱ ሲመጡ ቡና በጀበና አፈላለሁኝ። እንጀራ ይዘው ከመጡ ሽሮ እሰራለሁ። እንደዚህ እናሳልፋለን አንዳንድ ጊዜ ማለት ነው። አሁን ግን ለበዓል እንድንገናኝ አልፈለጉም። ምክንያቱም እነሱ አዳዲሶች ስለሆኑ መውጣትም ይፈራሉ። ውጭ ላይ ወጥተን የሆነ ሬስቶራንት ሄደን በልተን እንድንመጣ አይፈልጉም። እቤትም አስመጥተን ለመብላት ደግሞ ብቻ ለብቻ ሩቅ ለሩቅ ስለሆን እነሱም ይደብራቸዋል፣ እኔም ይደብረኛል። ግን ኢንሻአላህ አንድ ቀን ስንገናኝ ቪዲዮ ቀርጽላችኋለሁኝ። አንድ ላይ ሆነን የሀበሻ ምግብ የሚሆን ቡናችንን ስንጠጣ ቪዲዮ ቀርጬ አሳያችኋለሁ፣ ቃል ገባላችኋለሁ። በጣም ሁለት ምርጥ ምርጥ ጓደኞች አሉኝ። ምርጥ ውድ